የኢትዮጵያ መንግስት በዓለም ባንክ ስር ከሚገኘው ዓለም አቀፉ የልማት ማህበር ጋር የተፈራረማቸው 770 ሚሊዮን ዶላር የሚያስገኙ ሁለት የብድር ስምምነቶች ዛሬ በሕዝብ እንደራሴዎች ምክር ቤት ጸድቀዋል። ለፋይናንስ ዘርፉ አቅም ማጠናከሪያና ለመንግስታዊ አገልግሎቶች ማሻሻያ ይውላሉ የተባሉት እነዚህ ብድሮች በጸደቁበት መድረክ ተደጋጋሚ ብድሮች እየጸደቁ መሆናቸውን በመጥቀስ ሀገራዊ የብድር ጫናችን በአግባቡ እየተጤነ ነው ወይ የሚል ጥያቄም ከሕዝብ እንደራሴዎች ተነስቶ ነበር። አቤል አበበ ተከታዩ ዝርዝር ዘገባ የጸደቁትን ብድሮች ጠቀሜታና የተነሱባቸው ጥያቄዎች እንደሚከተለው ያስመለክተናል። ወደዛው እናልፋለን።
የሕዝብ እንደራሴዎች ምክር ቤት በዛሬ መደበኛ ስብሰባው ያጸደቀው ከዚህ በፊት የኢትዮጵያ መንግስት በዓለም ባንክ ስር ከሚገኘው ዓለም አቀፉ የልማት ማህበር ጋር የተፈራረመባቸውን 770 ሚሊዮን ዶላር የሚያስገኙ ሁለት የብድር ስምምነቶችን ነው። ከስምምነቶቹ ከፍተኛው የፋይናንስ ተቋማትን ተዳክሞ የነበረ ቁመና ለማጠናከር በሚል የ700 ሚሊዮን ዶላር ስምምነት የታሰረበት ስምምነት ሲሆን፣ ሌላኛው ደግሞ ዘመናዊ የሆነ የመንግስት አገልግሎትን ለማቀላጠፍ ይውላል የተባለ የ70 ሚሊዮን ዶላር ስምምነት ነው። እነዚህ ስምምነቶች ለምክር ቤቱ መቅረባቸውን ተከትሎ ከአንድ የህዝብ እንደራሴ የተነሳው ጥያቄ በምክር ቤቱ በተደጋጋሚ የብድር ስምምነቶች እየጸደቁ መሆናቸውን በመጥቀስ የኢትዮጵያ ብድርን የመሸከም አቅም ምን ደረጃ ላይ ይገኛል የሚል ነበር።
የ GDP እና የዕዳ ጥምርታውን ስናይ ከ4 ዓመት በፊት ወደ 30% የነበረው አሁን ወደ 13% ወርዷል። ይሄ በጣም ከግማሽ በላይ ቀንሷል ማለት ነው። ከፍተኛ ወለድ የሚከፈልባቸውን ብድሮች ባለመበደሩ ምክንያት ብድሩን ደግሞ እየከፈለ ስለቆየ ባለፉት ዓመታት ከ10 ቢሊዮን በላይ ብድር ከፍለናል። በዚህ ምክንያት አጠቃላይ የዕዳ ጫናችን እየቀነሰ ነው የመጣው።
እንደሚታወቀው ኢትዮጵያ ብድሮቿን ለዓለም አቀፍ አበዳሪዎቿ እንድትከፍል የሚጠበቅባት በውጭ ምንዛሬ ነው። አሁን ላይ የኛው ብር ከዓለም አቀፍ መገበያያ ገንዘቦች አንጻር ያለው ዋጋ መዳከሙን ተከትሎ ደግሞ ብድርን የመክፈል አቅማችንም በዛው ልክ ጥያቄ ውስጥ ይገባል የሚል ስጋት አለ። ይህን አዲስ ብድር ተከትሎ ጥያቄ ያነሱ የምክር ቤቱ አባልም የውጭ ምንዛሬ ማግኛ አማራጭ የሆነው የውጭ ንግድ በሚገባው መጠን ባላደገበት ሁኔታ ብድርን እንዴት መመለስ ይቻላል ሲሉ ጠይቀዋል።
አሁን መንግስት በያዘው አቅጣጫ የአጠቃላይ የውጭ ዕዳና የኤክስፖርት ያለው ጥምርታ ከ10% በታች እንዲሆን እቅድ አቅደን እየሰራ ነው። ይህ ማለት 100 ብር ኤክስፖርት ብናደርግ 10 ብሩ ብቻ ዕዳ የሚከፈልበት እንዲሆን፣ የቀረው ሌላ የልማት ስራ እንዲውል አድርጎ ማሰብ ይቻላል። አሁን ያለበት ሁኔታ በመጠኑ ከፍ ያለ ነው። ወደ 30% አካባቢ ነው። ይህንን ለመቀነስ ግን ስራ እየተሰራ ነው።
በዛሬው ዕለት በሶስት ድምፀ ታቅቦ የጸደቁት ሁለቱ የብድር ስምምነቶች በ38 ዓመታት እንዲሁም በ6 የችሮታ ዓመታት ውስጥ የሚከፈሉ ብሎም በየዓመቱ ደግሞ ኢትዮጵያ የብድሩን 0.5% እንድትከፍል ግዴታ የሚጥሉና ሁለቱም ከወለድ ነጻ የሆኑ ናቸው። የፋይናንስ ዘርፉን የተወዳዳሪነት አቅም ለማጠናከር ይውላል ከተባለው የ700 ሚሊዮን ዶላር ብድር ውስጥ 660 ሚሊዮን ዶላሩ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያና ለፕሮጀክት ትግበራ ድጋፍ ይውላል የተባለ ሲሆን፣ ብሔራዊ ባንክና ልማት ባንክ ደግሞ ለተቋማዊ ስራ ማሻሻያ በድምሩ 30 ሚሊዮን ዶላር እንደሚያገኙ በጸደቀው ረቂቅ ላይ ሰፍሯል። ይህ የብድር ስምምነት አዋጅ ከመጽደቁ በፊት የተነሳው አንድ ጥያቄ ኢትዮጵያ ከፋይናንስ ዘርፉ በተሻለ ልትበደርላቸው የሚገቡ ሌሎች ዘርፎች አልነበሯትም ወይ? ለምን ይህንን ዘርፍ ለይተን መረጥን የሚለው ይገኝበታል።
እንደምታውቁት ትልቁን የአንበሳውን ድርሻ በኢትዮጵያ ፋይናንስ ስርዓት ውስጥ የያዘው የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ደግሞ ከፍተኛ የሆነ የልማት ፕሮጀክቶችን ፋይናንስ ሲያደርግ ነው የቆየው። ከዓለም ባንክ ጋር የግብርና፣ የመንገድ፣ የኢነርጂ በርካታ ስራ ነው የምንሰራው። ከነዛ ውስጥ አንዷ ስራ ሆና ነው ችኛዋ የቀረበችው። ያንን priority የለየው የኢትዮጵያ መንግስት ነው።
ለፋይናንስ ዘርፉ ስለሚሰጠው ብድር ክፍፍል በሚያትተው ረቂቅ ላይ የልማት ባንክ ለካፒታል ማሳደጊያ የሚውል የ20 ሚሊዮን ዶላር ድጋፍ እንደሚያገኝ የሚጠቁም ቁጥር መኖሩን ተከትሎ አንድ የሕዝብ እንደራሴ ለምን ሲሉ ጥያቄ ያነሱ ሲሆን፣ የገንዘብ ሚኒስትሩም ባንኩ የተቋማዊ ስራ እንጂ የካፒታል ማሳደጊያ ገንዘብ አይሰጠውም ሲሉ ተናግረዋል።
ለግብርና የተበደሩት 4.9 ቢሊዮን ብር መመለስ ሳይችሉ ቀርተው ተሰርዞላቸዋል። ብድር ለተበደሩ አካላት so በሀገር ላይ ጉዳት የሚያደርስ ነው። So ይሄን ችግር እያለበት ይሄን ባንክ ድጋሚ ብድር ለመስጠት በዚህ ልክ ማምጣቱ ምን ያክል አስፈላጊ ነው?
የልማት ባንክ ከፍተኛ ሪፎርም ሰርቶ የነበረበትን ችግር እየፈታ ያለ ጠንካራ ተቋም ሆኗል። የሪፎርሙ ትሩፋት በባንኩ ታይቷል። አሁን የተቀመጠችው 20 ቢሊዮን ግን አጠቃላይ አሰራር ስራ ለማዘመን የተቋሙን አቅም ለመገንባት እንጂ ለካፒታል አይደለም። ለካፒታል ጥያቄ የቀረበው ለንግድ ባንክ ብቻ ነው።
ከሌላኛውና 70 ሚሊዮን ዶላር ይገኝበታል ከተባለው ብድር ውስጥ 25 ሚሊዮን ዶላሩ ለሲቪል ሰርቪስ አገልግሎት ማሻሻያ፣ 20 ሚሊዮን ዶላሩ ተቋማዊ አቅምን ለመገንባት፣ ሌላው 20 ሚሊዮን ዶላር ደግሞ የመንግስትን የፋይናንስ አስተዳደር አቅም ለማጠናከር እንደሚውል ተጠቁሟል። በዚሁ ብድሮቹ በጸደቁበት መድረክ ላይ የብድር ስምምነቶች ተደጋግመዋል በሚል ስጋታቸውን የገለጹ የህዝብ እንደራሴ ብቻ ሳይሆኑ ከገባንበት አይቀር በነካ እጃችን ለገጠር የኤሌክትሪክ ኃይል ተደራሽነት የሚያግዘንን ገንዘብ ልንበደር ይገባል የሚል ጥያቄ ያነሱ የህዝብ እንደራሴም ተደምጠዋል።